ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ቤተሰቦቼ ዛሬም እንደ ሁልጊዜው ቆንጆ የሆነ ለፊታችን የሚሆን ውህድ ይዤላችሁ መጥቻለሁ። ፊትን ጥርት ፍክት እንዲሁም ሙሽራ የሚያስመስል ውህድ ነው ይዤላችሁ የመጣሁት። በጣም ትወዱታላችሁ እርግጠኛ ነኝ። ቪዲዮን እስከ መጨረሻው እዩት። ቪዲዮን ደግሞ ስትጀምሩ like በማድረግ ጀምሩ። ትወዱታላችሁ፣ እርግጠኛ ነኝ ትወዱታላችሁ። እንግዲህ በቤታችን የምናገኘው ግብአት ነው። በጣም ቀላል፣ በቀላሉ የምናገኘው ግብአት ነው። ቪዲዮን ለመስራት የሚያስፈልጉን ነገሮች ሁለት ናቸው ማለት ነው። ሁለት ግብአቶች ናቸው ማለት ነው። እሱም ምንድን ነው? እንግዲህ እዚህ ጋር እንደምታዩት ዱቄት አለ፣ የበቆሎ ዱቄት፣ corn starch ወይም የበቆሎ ዱቄት እንደምታዩት እዚህ ጋር አዘጋጅቻለሁ በመጠኑ። እኔ አሁን እዚህ ጋር የማዘጋጀው 2 የሻይ ማንኪያ የበቆሎ ዱቄት ጨምራለሁ ማለት ነው። ይበቃኛል። 2 የሻይ ማንኪያ የበቆሎ ዱቄት ጨምራለሁ። ከዛ በኋላ ደግሞ እዚህ ጋር የሬት ጀል አለኝ፣ aloe vera gel። Fresh ኡ ያላችሁ በ fresh ኡ መጠቀም ትችላላችሁ። ከሌላችሁ ደግሞ እንደዚህ ገዝታችሁ ገበያ ላይ የሚሸጠውን በዚህ መጠቀም ትችላላችሁ ማለት ነው። እንግዲህ የሬት ጀል 1 ማንኪያ የሬት ጀል፣ የሾርባው ማንኪያ የሬት ጀል ጨምርበታለሁ ማለት ነው። በጣም ቀላል ነው፣ ግን ጥቅሙ እኔ ልነግራችሁ አልችልም። ፊቴ ቆንጆ ሆኗል። እዚህ ጋር የሬት ጀሉን አንድ የሾርባ ማንኪያ የሬት ጀል ከጨመርን በኋላ ከዱቄቱ ጋር አብረን እናዋህደዋለን ማለት ነው። ውሃ አንጨምርም፣ ምንም ነገር አንጨምርም። እንደዚህ አድርገን ራሱ ይዋሃድልናል ማለት ነው። ክሬም እስከሚሰራ ድረስ እየመታን እናደባልቀዋለን ማለት ነው። እንግዲህ እንደምታዩት ውሃ ምናምን አልጨመርኩበትም። በጀሉ ብቻ ከዱቄቱ ጋር አዋህደዋለሁ ማለት ነው። እንግዲህ እንደዚህ አድርጌ አዋህጀዋለሁ። እንደምታዩት በጣም ቆንጆ ክሬም ነው የሆነው። እኔ ልነግራችሁ አልችልም። እውነት ነው የምላችሁ፣ በጣም ቆንጆ ነው። እንደዚህ ካዋሃድኩት በኋላ ከዛ መቀቢያችን ላይ ነው የምንጨምረው ማለት ነው። እቃ ካላችሁ የምትቀቡበት፣ የምታዘጋጁበት፣ የምታስቀምጡበት እቃ ካላችሁ እሱ ጋር እንጨምርና ካልሆነ ደግሞ እዚሁ እንደዚህ እንዳለ መቀባት እንችላለን። እንደምታዩት ክሬሙ እንዴት ደስ እንደሚል፣ እንዴት እንደሚያምር፣ በተለይ ብጉር ላለባችሁ፣ እንደዚህ ጥቁር ፊታችሁ ጥቁር ለሆነባችሁ፣ አንዳንዴ ምግብ ስትሰሩ ፊታችሁ ለሚጠበስባችሁ እንዴት እንደወደድኩት ልነግራችሁ አልችልም። እንግዲህ እንደዚህ አድርገን ክሬም አድርገን መተነዋል ማለት ነው። ራሱ ክሬም ይሆናል ከጀሉ ጋር፣ ከሬቱ ጀል ጋር ሲዋሃድ ክሬም ይሰራል ማለት ነው። ምንም ውሃ አንጨምርበትም። በጀሉ በሬቱ ጀል ብቻ ነው የምናዋህደው ከዱቄቱ ጋር ማለት ነው። አያችሁ እንዴት ደስ እንደሚል፣ እኔ በጣም ነው የወደድኩት። በዚህ አጋጣሚ ዚዚን ላመሰግናት እፈልጋለሁ። ምክንያቱም እኔ ፊቴ ላይ ብዙም ትኩረት የለኝም ነበረ። ብዙ ጊዜ ጸጉሬ ላይ ብቻ ነበር ማተኩር። ጸጉሬ መንከባከብ በጣም ነው የምወደው። አያችሁት እንዴት እንደሆነ ክሬሙ፣ እንዴት እንደሚያምር ልስልስ ያለ። ይሄንን ፊታችሁ ላይ ስትቀቡት እንዴት እንደሚያምር። አሁን እንደዚህ አድርገን አዘጋጅተናል። ይሄንን ማታ ማታ መጠቀም እንችላለን። ማታ ማታ ከመተኛታችን በፊት ይሄን ቅብት አድርገን 30 ደቂቃ እናቆየውና ትጥብ ብለን መተኛት። ጠዋት ስትነሱ ፊታችሁ እንዴት እንደሚያምር፣ እንደዚህ በእጃችሁ ስትነኩት እንዴት እንደሚያምር እውነት ነው የምላችሁ፣ ሞክሩት። እንግዲህ እሬት ያው ለፊታችን እየታወቀ ነው፣ ግን ደግሞ ከዚህ ከዱቄቱ ጋር አድርጋችሁ ስትሞክሩት እንዴት እንደሚያምር፣ እንዴት እንደወደድኩት። ውሃ ምናምን አትጨምሩበት፣ በሬቱ ጀል ብቻ። ሬት ጀል ለማታገኙ ደግሞ ልንገራችሁ። አሁን ፊቴን ትጥብ ብየዋለሁ። ፊታችን ውህድ ከመቀባታችን በፊት መታጠብ አለብን፣ ንጹህ መሆን አለበት። ፊታችን ታጥበን አድርቀን ነው መቀባት ያለብን። ምክንያቱም የሆነ ላብ ሊኖረው ስለሚችል ወይም ባዝሊንም ክሬም ተቀብተን እዛው ላይ መቀባት የለብንም። ታጥበን ድርቅ አድርገን ነው መቀባት ያለብን። ምክንያቱም ለውጡን እንድናየው፣ የፊታችንን ለውጥ እንድናየው ማለት ነው። እና ቤተሰቦች እንደዚህ አድርጌ እቀባዋለሁ። ምንድን ነው ልላችሁ የፈለግኩት፣ የሬት ጀል ለማታገኙ እህቶች በእንቁላል መስራት ትችላላችሁ። በእንቁላል በአስኳሉ ሳይሆን በነጩ ክፍል፣ አስኳሉን ሳይሆን የእንቁላሉን ነጩን ክፍል ከ corn starch ከበቆሎ ዱቄቱ ጋር አንድ ላይ አድርጋችሁ አደባልቃችሁ ማለት አዋህዳችሁ መጠቀም ትችላላችሁ ማለት ነው። ብዙ ጊዜ ብዙ ልጆች ሬት አናገኝም ስለምትሉኝ ነው። ሬት ካላችሁ በሬት፣ ይሄን የሚገዛውን ጀል ካላችሁ ደግሞ የሚገዛውን ጀል መግዛት ከቻላችሁ በሚገዛው ጀል መስራት ትችላላችሁ። Fresh ኡ ካላችሁ በ fresh ኡ፣ ከሌላችሁ ግን በእንቁላሉ በነጩ ክፍል መጠቀም ትችላላችሁ። እና እንደዚህ አድርጌ ፊቴን እቀባዋለሁ ማለት ነው። ያው መቀቢያ እንግዲህ ካላችሁ በመቀቢያ መቀባት ትችላላችሁ። ግን ከመቀቢያ ይልቅ እንደዚህ በእጃችን ማሳጅ እያደረግን ፊታችን ብንቀባው የተሻለ ይሆናል ማለት ነው። እና ቤተሰቦች እንዴት እንደወደድኩት፣ እውነት እንዴት እንደወደድኩት፣ በጣም ነው የወደድኩት። እኔ ልንገራችሁ፣ እኔ ሳውዲ ሰርቻለሁ እና ሳውዲ ማዲያት ምናምን አላውቅም ነበረ። ከዛም በፊት ማዲያት ምናምን የለኝም ነበር። ከዛ ሳውዲ ሲሄድ እንዳለ ፊቴ በቃ ውርስ ነው ያደረገኝ፣ ማዲያት ብቻ ነበር እና ምንም አልተጠቀምኩም። ኢትዮጵያ ስገባ ለቀቀ። ከዛ ትንሽ ከጉንጭና ከጉንጭ ላይ ቀሪ ነበረው እና አለቅልኝ ብሎ በጣም ተቸግሬ ነበር እና እላችኋለሁ። ዚዚን እያየው እኔም ፊቴን መንከባከብ ስጀምር ያ የቀረው ማዲያት ጠፍቶልኛል። አሁን እኔ እንጃ እንዴት አድርጌ እንደማሳያችሁ አላውቅም። ነበረኝ ሁለቱ ጉንጨ ላይ ነበረኝና አሁን እንደዚህ እየተንከባከቡት ፊቴን ለቋል። ምንም የለም። ይሄን ስላችሁ ውሸት ለዩቲዩብ ነው ምናምን ልትሉ ትችላላችሁ። እውነት ነው የምላችሁ አይደለም። እኔ ስለሰራልኝ ነው የምነግራችሁ። እና እንደዚህ አድርጋችሁ ፊታችሁን ተቀቡ፣ ፊታችሁን ተንከባከቡ። እውነት በተለይ ፊታችሁ ለሚጠቁርባችሁ፣ ሽፍ ለሚልባችሁ፣ አሁን ምግብ ስንሰራ ምናምን ፊታችን ሽፍ ይላል አይደለ? ለሱ ቆንጆ ነው። እንደዚህ እያደረጋችሁ ማታ ማታ እየተቀባችሁ 30 ደቂቃ ታቆዩትና ድርቅ ሲል፣ ራሱ ድርቅ ሲል ፊታችን ነጭ ነው የሚሆን። ምክንያቱም ዱቄቱ የበቆሎ ዱቄት ስለሆነ ሲደርቅ ፊታችን ነጭ ይሆናል እና ልክ 30 ደቂቃ እናቆየውና እንታጠበዋለን። ከዛ የምንታጠበው ደግሞ በባዶ ውሃ፣ በሳሙና ሳይሆን በባዶ፣ በንጹህ ውሃ በባዶ እንታጠባለን። ከዛ የምትቀቡት ክሬም ካላችሁ ያላችሁን ነገር መቀባት ትችላላችሁ። ከዛ በኋላ ፊታችሁን ከታጠባችሁ በኋላ የምትቀቡትን ነገር መቀባት ትችላላችሁ። እና ደግሞ እንደዚህ እጃችን ላይ ያለ አይደል ይሄ ጥቁቁር ነገር ከጣታችን የመታጠፊያው እሱን እንደዚህ ከጠቆረባችሁ በዚህ እሹት። እንደዚህ ስታሹት በጣም ነው የሚያለሰልሰው፣ በጣም ነው የሚያሳምረው። እኔ እንጃ ልነግራችሁ አልችልም። ዚዚ እያመሰግናለሁ የኔ ውድ እህት። እውነት ፊት የመንከባከብ የተማርኩት ያየሁት የጀመርኩት ከዚዚ ነው። ዚዚ Beauty YouTube channel ማለት ነው። እና በጣም ነው የማመሰግነው። እኔም ራሴን እየጠበቅኩ ነው። ቤተሰቦች ራሳችሁን ጠብቁ፣ ራሳችሁን ተንከባከቡ እና በጣም ጠቅሞኛል። እንግዲህ ከወደዳችሁት ቪዲዮን ደግሞ like አድርጉ። ስትጀምሩ በ like ጀምሩ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። እኔ በጣም ነው የወደድኩት የኔ ውድ ቤተሰቦች። ይህ ክሬም ምናምን ምናምኑን ከመለጣጠፍ እንደዚህ ቤት ውስጥ በተፈጥሮ ነገር እንደዚህ ብንንከባከብ ፊታችን ቆንጆ ይሆናል ማለት ነው። ተፈጥሮ የሰጠንን ፊታችንን እንደዚህ ብንንከባከበው ምንም ኃጢአትም አይደለም።
እና ቤተሰቦች እንደዚህ አድርጌ አሁን ማሳጅ እሽት እሽት አድርገዋለሁ። ቀስ አድርገን ፊታችን ስለሆነ እንደ ጸጉራችን ስላልሆነ የፊታችን ቆዳ ስስ ስለሆነ ቀስ እያደረግን እንደዚህ ማሳጅ እያደረግን ይህ አይናችሁ ስር እየጠቆረባችሁ አይናችሁ ስር የሚያብጥባችሁ በዚህ እንደዚህ ማታ ማታ ማሳጅ ብታደርጉት እንዴት እንደሚያምርላችሁ ሞክሩትና ለውጡን እናንተ ትነግሩኛላችሁ። እንደዚህ እጃችሁን እየጠቆቆረባችሁን ሁሉ በዚህ እሽት አድርጉት። በጣም አሪፍ ነው። በጣም የእጃችሁ የመታጠፊያችሁን ክንዳችሁን የሚጠቁርባችሁን ክሬሙ ራሱ ልስላሴው እንዴት ደስ እንደሚል እንዴት እንደወደድኩት ልነግራችሁ አልችልም። ይሄ 99% aloe vera gel ነው። እንግዲህ እንደምታዩት ውድም አይደለም፣ $2 እንደዚህ ነው። በጣም ርካሽ ነው ልላችሁ ፈልጌ ነው። እና ቤተሰቦች ይህንን ይመስላል። ይሄ fresh ኡን ለማታገኙ እህቶች ነው። Fresh ኡን ለማታገኙ fresh ኡን ካገኛችሁ በ fresh ኡ ተጠቀሙ። አሁን እንግዲህ ደርቋል ማለት ነው። እንግዲህ አሁን ፊቴ የተቀባሁት ክሬም የተቀባሁት ውህድ ደርቋል ማለት ነው። እንግዲህ ሲደርቅ እንደዚህ ነጭ ነው የሚሆነው። ዱቄቱ እንደዚህ ነጭ ነው የሚያደርገን ፊታችን ማለት ነው። አሁን እታጠበዋለሁ። በባዶ ውሃ ነው የምታጠበው። ሳሙና ምናምን አላስነካውም። ቤተሰቦች እንደዚህ ታጥቤዋለሁ። እኔ ምንም ክሬም አልተቀባውም፣ ወላ ባዝሊን ወላ ምን፣ ግን እንዴት እንደሚያሳምር ፊታችሁን በእጃችሁ እንዲህ በጣታችሁ ስትነኩት ልስላሴው ልነግራችሁ አልችልም። ቤተሰቦች ሞክራችሁ ውጤቱን ንገሩኝ። እውነት ሞክሩትና ውጤቱን comment ላይ ጻፉልኝ። እንዴት እንደሚያሳምር እንዴት እንደሚያምር ፊታችሁ ልስላሴው የኔ ነው አይደለም ነው እውነት ለጉራ አይደለም፣ እኔ ስለጠቀመኝ ነው። እጄን እዩት እንዴት እንደሚያሳምር። እና የኔ ውድ ቤተሰቦች በጣም ቆንጆ ነው፣ ተጠቀሙት። አሪፍ ውህድ ነው። እንግዲህ ቪዲዮውን ከወደዳችሁት ያው like አድርጉ፣ share አድርጉ። ቤተሰብ ያልሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ በአዲስ ቪዲዮ ደግሞ እስከምንገናኝ ስለነበረን ቆይታ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ በአዲስ ቪዲዮ እስከምንገናኝ መልካም ጊዜ። አመሰግናለሁ።